ፍትህ ለአክሱም ሙስሊም ተማሪዎች! ኢጃቧንም ትለብሳለች፣ ትምህርቷንም ትማራለች።
እኛ እንኳን እንደዚህ እንደ ወንድ ተቆርጠን እየመጣን ለምን ለእኛ አይከለክሉንም? እንደ አንድ ትግራወይቲ የአክሱም ሙስሊሞች ፍትህ።
ሙስሊም የትኛውም ዓለም ላይ ሄዱ ሙስሊም ናት። ቀሚሷን ለብሳ ነው የምትሄደው የሙስሊም ሴት። I appreciate።
እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር ብንኖር?
الله أكبر، الله أكبر، والعزة لله. خبر هام جدا.
አለይኩም። ይሄ ሰይጣን ካንሰር ይዞታል፣ ነግሬያችኋለሁ።
ነቢያችን ምን አሉ? ምቀኝነት ልክ ደረቅ እንጨት እሳትን እንደሚበላው የሰራውን ኸይር ስራ ያ ይበላበታል።
በአክሱም ያለው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን ቪዲዮ ለብዙዎች እንዲዳረስ አድርጉ።
የብረት በር ነው ሂጃብ ለሴት ልጅ የመከበሪያዋ አይሸሪ አዋጅ።
በሂጃብ ጉዳይ ላወራችሁ አይደለም የመጣሁት። ሂጃብ የሴት ልጅ ውበት ነው፣ የሙስሊም ሴቶች ውበት ነው።
ሲያነጋም ሲያመሽም حسبي الله፣ አላህ በቂዬ ነው። لا إله إلا هو።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመጋ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የምትወዱት እንዲሁም እንግዲህ የተለያዩ ቪዲዮዎችም እስላማዊ ቪዲዮም አሉ። ከመጪውም በላይ ይሄ ቪዲዮ share share ተደርጎ ለሚመለከተው አካልም መድረስ ያለበት ነገር ስላለ እናድርስ። አስደሳች መረጃ አለ። ቀጥታ ወደ ቪዲዮ አለፍኩላችሁ። ምቀኝነት።
ነቢያችን ምን አሉ? ምቀኝነት ልክ ደረቅ እንጨት እሳትን እንደሚበላው የሰራውን ኸይር ስራ ያ ይበላበታል። ይሄ ደግሞ ሀበሻ ደግሞ ማሻአላህ ልብሳችን ነው፣ ታውቁታላችሁ። ምቀኝነት ማለት ሁሉ ሰው እንዳያድግ የሚያደርገው ነገር ትልቁ ሒስድ።
ትልቁ ሂስድ ነው። ማንኛውም ሰው እንዳያድግ የሚያደርገው ነገር ማለት ነው። በዚህ ደረጃ የሰራነው መልካም ስራ ሁሉ ያጠፋብናል። እባካችሁ በሰው ደስታ የምንመቀኝ፣ በሰው ደስታ አይናችን የምናነባ ሰዎች የራሳችንን እርዚቅ እየዘጋን ያለንበት ሁኔታ ነው። እባካችሁ ጥንቃቄ ልናደርግ ይገባል። በተቻለን አቅም ለሰዎች መልካም ካልሆነ ደግሞ በቃ ጥሩ ማሰብ ገብቷችኋል። እናንተ ባትደግፉት ባትረዱት ራሱ ለሱ ጥሩ ማሰብ ራሱ ትልቅ ነገር ነው ብዬ አምናለሁ። ኢንሻአላህ።
ሲያነጋም ሲያመሽም حسبي الله፣ አላህ በቂዬ ነው። لا إله إلا هو፣ ከሱ ውጭ ጌታ የለም። عليه توكلت፣ በሱ ተደግፌያለሁ። وهو رب العرش العظيم፣ እሱም የታላቁ ዓርሽ ባለቤት ነው ያለ ሰው سبع مرات፣ ሰባት ጊዜ ከሱብሒ በኋላ ከዓስር በኋላ ይህን ያለ ሰው كفاه الله ما أهمه من أمر الدنيا والآخرة፣ በዱንያም በአኺራም ከሚያስጨንቀው ነገር ሁሉ አላህ ስብሓነ ወተዓላ ይበቀዋል።
አላህ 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 አላህ! እችን ትንሽ ዚክር ትንሽ ዱዓ በማለት በዚህ ደረጃ እንግዲህ ሱብሃነላህ ጭንቀቶቻችን ሁሉ ነገር አላህ cover ያደርግልናል። ሱብሃነላህ። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። ሁላችንም save ልናደርገው ይገባል ባይኔ ማለት ነው። ሱብሃነላህ። ከሱብሂ በኋላና ከአሱር በኋላ ሰባት ሰባት ጊዜ ልንል ይገባል። እንደተማርበት ተስፋ አድርጋለሁ። አላህ ጭንቀቶቻችን በሙሉ ያስወግድልን። ወደ ላይኛው ቪዲዮ አለፍ። ጀማ ምንድን ነው አስደሳች መረጃው ትላላችሁ? እንመልከት።
ቤንያሚን ኔታንያሁን በካንሰር በሽታ መጠቃታቸው ተገለጸ። በአሁኑ ሰዓት ስለ እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን እየወጡ ያሉ መረጃዎች እጅግ አስገራሚ ናቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በካንሰር በሽታ መጠቃታቸውም ተገልጿል። ታዲያ ቤንያሚን ኔታንያሁን ሶስተኛ ደረጃ የፕሮስቴት ካንሰር እንዳለባቸውም ዶክተሮችም ይፋ አድርገዋል። ለፈጣን ምንጮች follow ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ።
ካንሰር ይዞታል፣ ነግሬያችኋለሁ። አሁን ስለዚህ ካንሰር ልንገራችሁ። ፕሮቴስታት ፕሮስታት ምናምን ካንሰር አይነት የሚባል ነው እና በጣም አደገኛ በሽታ። ሽንት ቤት መሄድ ስትፈልጉ ሽንቱን ይሸናና አይወጣም። ሽንቱ ወደ ውጪ ግማሽ ድረስ ይመጣል። ከዛ ሽንቱ ወደ ውስጥ ልሳቦን ቢል አይሰም ወደ ውጪ መውጣት። ሽንት ቤት ሲቀመጥም እንደዛ ነው። ማታ ማታ ሲተኛ ዳይፐር ያስፈልገዋል። ለምን ሊለቀው ይችላል፣ ድንገት ሊመጣ ይችላል። ራሱ መቋጠር አይችልም። እናንተ ብቻ 10 ሚሊዮን ጊዜ አላህ double ያርግበት በሉ። እንደው ህመሙን ይጨምርበት። መተኛት አይችልም። ከተመገበ ሙዝ ነው የሚመገበው። ሙዙም ስቃይ ነው የሚሆንበት። እያንዳንዷ ሰከንድ የስቃይ የሚያሳልፋት ጊዜ ነው። አሁን ያለበት ደግሞ potential ሲጨምርበት ተሰቃይቶ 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 እዛ ደግሞ የጀሃነም VIP ይጠብቀዋል። አሚን በሉ።
ያጀማ ማሻአላህ ማሻአላህ አላሁ አክበር። ሁላችሁም በ comment አጥለቅልቁት። በጣም ነው የሚያስደስተው ትላላችሁ። በዚህ ደረጃ እንግዲህ የሚበድል ሰው መጨረሻው በዚህ ደረጃ እንግዲህ አላህ ያጋልጠዋል። ወላሂ በዚህ ደረጃ ማለት ሱብሃነላህ። እና በስተመጨረሻ የካንሰር በሽተኛ እንደሆነ እየተነገረ ያለበት ሁኔታ ነው ማለት ነው። የብዙዎች ንጹሐን ደም በእጁ ላይ አለ። ብዙዎች ገብቷቸዋል አርላ ሱብሃነላህ። እንደዚህ እንደዚህ ማለት አልፈልግም። የተፈጸመውን አሁን ላይም ጭምር እየተፈጸመ ያለውን ሁላችንም በጋራ የምናውቀው ነገር ነው። ብቻ አልሐምዱሊላህ ረቢል ዓለሚን በስተመጨረሻ እንደዚህ ሆኗል ማለት ነው። ኢንሻአላህ በቅርቡ ደግሞ ሞቱን ያፋጥነው። ጀማ እንግዲህ በአክሱም አካባቢ በትግራይ ክልል ማለት ነው የተፈጠረው ሁላችሁም ታውቁታላችሁ። እህቶቻችን አሁንም ከትምህርት ገበታ እየተፈናቀሉ ያለበት ሁኔታ ነው። ጭራሽም አዳዲስ መረጃዎች እየወጡ ነው። እስር ቤት ገብተዋል፣ ታስረዋል እየተባለ ያለበት ሁኔታ ነው። እንግዲህ ከዚህ ጋር ተያይዞ የተለያዩ ሙስሊሞችም ኦርቶዶክሶችም ጭምር አሁን ላይ ድምፅ እየሆኑ ያለበት ሁኔታ ነው። ቄሱም ጭምር በጋራ እንመለከታለን፣ ሀሳብ እንሰጥበታለን።
ፍትህ ለአክሱም ሙስሊም ተማሪዎች! ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
አዎ፣ አሁንም ድረስ ፍትህ አልተሰጠም። ፍትህ ለአክሱም ሙስሊም ተማሪዎች! ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
በሂጃብ ጉዳይ ላወራችሁ አይደለም የመጣሁት። ሂጃብ የሴት ልጅ ውበት ነው፣ የሙስሊም ሴቶች ውበት ነው። በጣም የሚያምር ነገር ነው። እኔ ከሙስሊም ሴቶች ጋር ተምሬያለሁ፣ ኖሬያለሁ። የአንድ ሳንቲም ሁለት ገጽታዎች ነው ከሙስሊሞች ጋር። ስለዚህ ሂጃብን መከልከል ነውርነት ነው። ከ15 ቀን በፊት ወደ social media ው ሲመጣ አንዳንድ ነገሮች ከፖለቲካ ጋር ይያያዛሉ እና እንደለመደባቸው መስሎ ነበር። ለካ ግዴታ እንደሆነ አላወኩም። እኔም ለአክሱም ሴት ልጆች ተማሪዎች ድምፅ ሆናለሁ። ሂጃባቸው ይመለስ፣ ለብሰው ይፈተኑ እላለሁ። ይሄ የኔ ድምፅ ነው፣ እንደኔ ነው ያልኩት። ፍቅር፣ ሰላም ለሀገራችን።
ሙስሊም የትኛውም ዓለም ላይ ሂዱ ሙስሊም ናት። ቀሚሷን ለብሳ ነው የምትሄደው የሙስሊም ሴት። I appreciate፣ የእውነቴን ነው። እሱ ብቻ አይደለም። ልክ ሸምሱ ሱቅ ስትሄዱ እየሰገደ ከሆነ እናንተን ሊያስተናግዳቸው አይችልም። ሸምሱ ስግደቱ ላይ ነው። ለምን አንዳንዴ እንዲያውም የሙስሊሞች ጫማ ይሰረቃል ይባላል። ሲሰግዱ ከኋላ እዚህ አርብ አርብ እዚያ መስጊድ መርካቶ አካባቢ ጫማ የሚሰርቅ ሌባ አውላቂ ዱርዬ አለ ይባላል። Consider የሚያደርጉት አምልኮታቸው ላይ ነው። እኔ ይሄንን ከነሱ መማር አለብን ብዬ
በአክሱም ያለው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን ቪዲዮ ለብዙዎች እንዲዳረስ አድርጉ። ከቀናት በፊት ሙስሊሙ ማህበረሰብ ላይ በአክሱም ዛቻ እየደረሰበት ነው የሚገኘው ብዬ መረጃ ሰጥቻችሁ ነበረ። ነገር ግን ከዛቻም ባለፈ ተማሪዎች እየታሰሩ ይገኛሉ። 20 ተማሪዎች ለእስር የተዳረጉ ሲሆን 17ቱ ከሰዓታት በፊት ተፈተዋል። ሶስት ተማሪዎች አሁንም በእስር ላይ ነው የሚገኙት። ለምን ታሰሩ ከተባለ ህገ መንግስታዊ መብቴን አክብሩልኝ ስላለች፣ ሂጃቤን አክብሩልኝ ስላለች፣ እርቃንነትን ፈቅዳችሁ ሂጃቤን የምትከለክሉበት ምንም ህገ መንግስታዊ መብት የላችሁም ብላ መብቴን አክብሩልኝ ስላለች ብቻ ሙስሊሟ እህቴ በአክሱም ለእስርና ለእንግልት እየተዳረገች ትገኛለች። ይህንን እያደረጉ ያሉት የሃይማኖት ጽንፈኛና አክራሪ የሆኑ ባለጌ መምህራን ዳይሬክተሮችን ጨምሮ ነው ሙስሊም እህቶቻችንን እያንገላቱ የሚገኙት። ምንም ህገ መንግስታዊ መብት የላችሁም። ዛሬም ነገም እንታገላችኋለን። ሙስሊም እህቶቻችን አንገታቸውን ቀና አድርገው ሂጃባቸውንም ኒቃባቸውንም ለብሰው ይማራሉ። ትግላችን ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የጀማ ኦርቶዶክሶችም ጭምር እንዲሁም ደግሞ ቄሱም ጭምር በዛ ደረጃ ስለ ሙስሊሞች ሂጃብም ሲያወሩ ነበረ፣ ፍትህም ሲጠይቁ ነበረ። እንግዲህ እዚህ ጋር እምነት እንትን አይጠይቅም። ምክንያቱም ሰዋዊነት ሊሰማን ይገባል። ሰዋዊነት ከተሰማን ይህን ነገር በጋራ ቆመን ፍትህ ልንጠይቅ ይገባል ብዬ አምናለሁ። በዚህ ደረጃ እውነት መካድ አይችልም። ሂጃብ ግዴታም ነው። ሂጃብ ደግሞ ከትምህርት ጋር ምንም የሚያገናኘው ነገር የለም፣ ተጽዕኖ የሚያደርግበትም ነገር የለም። ነገር ግን ይሄ ጭፍን አንዳንድ እንግዲህ መምህራኖች ወይም ርዕስ መምህሮች ጭፍን ጥላቻ ለሙስሊም ባላቸው አማካኝነት ይህን ነገር ሊፈጽሙ ችለዋል። ከዚህ ጋር ተያይዞ ኡስታዝ አቡበከር አህመድ ያስተላለፈው መልእክት አለ፣ በጋራ እንመልከት።
እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር የሚኖረው? ይሄ የመብት ጉዳይ እኮ አለ። ዲን ምናምን እንቶ እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ትገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው። ከጥላቻ የሚመጣ በሽታ። ሰው እንደ ሰውነት ያመሃል።
እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው። ከዛ ባለፈ ድንበር ተዓዲዎቹ ድንበር አልፎ የሚሄዱት ነገሮች የኛ መገለጫዎች አይደሉም። ሌሎች ወንድሞቻችን እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር እች ሀገር የጋራ ሀገር ነው። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል።
ጊዜው አክትሟል። ያ የድሮ ስርዓት፣ ያ የድሮ ጭቆና ተመልሶ ሊመጣ አይችልም። መብታችንን በጋራ እንጠይቃለን። እንግዲህ እስከ የትኛውም ድረስ ጥግ እንሄዳለን። በዚህ ከቀጠለ ነገራቶቹ የማይስተካከሉ ከሆነ እንዲሁም ለዓለም ማሳወቅ አለብን ብለው አሜሪካ ያለው ድርጅት እንግዲህ የሙስሊሞች ድርጅት ያሳወቀ ነገር አለ፣ መግለጫ አውጥቷል ማለት ነው። በቃ ለዓለም መታወቅ አለበት ይሄ ነገር ማለት ነው። ምክንያቱም እንኳን እዚህ ኢትዮጵያ በብዙዎች በሚሊዮኖች የሚቆጠሩባት በ percent የበላይ ሙስሊም የሚኖርባት ሀገር ቀርቶ ሌሎች ሙስሊም የለበት የሚባልበት ሀገር ራሱ በነፃነት ነው የሚኖሩት፣ በነፃነት ነው የሚማሩት ሙስሊሞች ማለት ነው። እና ከምን የተነሳ ነው የእኛ ድክመት? አንደኛ ትልቁ ችግር የኛ ድክመት ነው የሚያሳየ። ስለዚህ መጅሊሱም ሆነ የሚመለከተው አካል ይህንን ነገር እስከ ጥግ ድረስ መሄድ አለበት። አልተቻለም ከሆነ መንግስት ይሄ ነገር እውነት ጫና የሚያደርግ ከሆነ እንግዲህ ለበላይ አካል ማሳወቅ ግዴታ ነው። ምክንያቱም ያ ደግሞ እንዳልሆነ ግልጽ የሚታይ ነገር አለ። ፓርላማ ላይ የምንመለከተው ሁሉ ነገር ሙስሊም ተጠራርዛ ነው ቁጭ ብላ እንግዲህ የተለያዩ የሴክተር ኃላፊ ሁና እየመራች ያለችበት ሁኔታ ፓርላማ ላይ ሁና ቁጭ ብላ የምትታደመው ማለት ነው። ሂጃቧን ለብሳ ነው። ይሄ የማይካድ እውነታ ነው፣ እየተመለከትን ያለበት ሁኔታ ነው። እንደዚህ አይነት አንዳንድ ጭፍን ጥላቻ ያላባቸው ሰዎች ስላሉ እነሱን ደግሞ ለህግ ማቅረብ ለበላይ አካል መውሰድ ተገቢ ነው ብዬ አምናለሁ። በዚህ ጉዳይ ላይ ሀሳባችሁን አስፍሩ። ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ እችን ሴት በጋራ እንመልከት። በጣም ነው የተገረምኩት ወላሂ በጣም ጀግናም ናት እና እኛ እንኳን ትላለች።
እኛ እንኳን እንደዚህ እንደ ወንድ ተቆርጠን እየመጣን ለምን ለእኛ አይከለክሉንም? አዎ ለምን አይከለክሉንም? እንደ ትግራወይቲ፣ እንደ አንድ ትግራወይቲ የአክሱም ሙስሊሞች ፍትህ እፈልጋለሁ። ማጀባቸው ክብራቸው ነው። አዎ ክብራቸው ነው።
እኛን እንኳን እንዴት እንደ ወንድ ተቆርጠን እንዴት
አይደለም እነሱ ከነ ፀጉራቸው ከነ ማንነታቸው ፀጉራቸው ተሸፍነው ገብተው እኔ እንኳን እንደዚህ ብዬ ወንድ መስዬ እንደ ፍላጎቴ እየሆንኩ እንደ ፍላጎቴ እንትን እያልኩ እነሱ ፀጉራቸውን ደፍነው እንትን እያሉ ሊከለክል አይገባም። Never። የአክሱም እዛ ጠቅላይ ሚኒስትር ነህ፣ የአብይ ሚኒስትር ነህ፣ የማን ሚኒስትር ነህ? እኔ አሁንም ነገም ለአክሱም ሙስሊሞች ፍትህ እፈልጋለሁ።
ተመልከቱ። ይሄ እንግዲህ እየተመለከትን ያለበት ነው። ሴቶች ራሱ እኛ ራሱ ሌሎች እምነት ማለት እኛ ራሱ እንደዚህ እየሆንን እኛ ሳንከለከል እነሱ ሂጃብ ስለለበሱ ስለተሸፋፈኑ ለምንድን ነው የሚከለከሉት እያለች ጠበቃ እየቆመች ነው። ተመልከቱ። ወላሂ ሱብሃነላህ። ለማንኛውም ቪዲዮን ከመጪውም በላይ ይህንን ቪዲዮ share share እንድታደርጉት ለወገኖቻችን ፍትህ መጠየቅ አለብን። አሁንም ድረስ እየተሰቃዩ አሁንም ድረስ በእስር ቤት ያሉበት ሁኔታ ስለሆነ እስከ መጨረሻው ድረስ እልባት እንዲሰጠው ከጎን ልንቆም ይገባል። ለእህቶቻችን ፍትህ ልንጠይቅ ይገባል ባይኔ ማለት ነው። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም
የብረት በር ነው ሂጃብ ለሴት ልጅ የመከበሪያዋ አይሸሪ አዋጅ፣ የመከበሪያዋ አይሻሪ አዋጅ። ቤትን ክፍት አድርገው ሌባ ቢዘርፋቸው ሐዘን ነው ጸጸት ነው ንዴት ነው ትርፋቸው። ሂጃብ ስርዓት አለው ስላለባበስ።